ዕለተ ረቡዕ የካቲት 26 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። በተገባደደው በጀት ዓመት 7 ወራት ውስጥ ብቻ ከ50 ሚሊዮን ብር በላይ የሚገመት የኃይል መሰረተ ልማት ስርቆት እንደተፈጸመበት የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አዲስ አበባን ጨምሮ በጠራራ ፀሐይ በመሰረተ ልማት ላይ የሚፈጸሙ ስርቆቶች ለአገልግሎት መቋረጥ ምክንያት መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የተቋሙ ተግባር የኃይል አገልግሎትን ከኢትዮጵያ ኤሌክትሪክ ኃይል በጅምላ ገዝቶ ለደንበኞች ማቅረብ መሆኑንም ገልጿል። ሆኖም በተለያዩ የሀገሪቱ ክፍሎች በኃይል መሰረተ ልማት የሚፈጸሙ ስርቆቶች በአገልግሎት አሰጣጥ ላይ ትልቅ ተግዳሮት እየፈጠረበት እንደሆነም ተቋሙ ገልጿል። ከጊዜ ወደ ጊዜ እየጨመረና በሀገር ኢኮኖሚ ላይ የሚያደርሰው ጉዳት እንደዚሁም እየከፋ መምጣቱን ተቋሙ አመላክቶ፣ በተያዘው በጀት ዓመት ባለፉት 7 ወራት ከ50 ሚሊዮን ብር በላይ የሚገመት የኃይል መሰረተ ልማት ስርቆት መፈጸሙንም አስታውቋል። በዋና ከተማዋ አዲስ አበባን ጨምሮ በጠራራ ፀሐይ በመሰረተ ልማቶች ላይ የሚፈጸሙ ስርቆቶች በኃይል ማስተላለፊያ መስመሮች፣ በትራንስፈርመርና በኃይል ማከፋፈያ ጣቢያዎች ላይ ያተኮረ መሆኑንም ተመላክቷል። እነዚህ በውጭ ሀገር የሚገቡ ሀብቶች በመሆናቸው የሚከሰተው ጉዳት ከፍተኛ መሆኑን የአገልግሎቱ ተቋማት አስታውቀዋል። የስርቆት ድርጊቱ በአገልግሎት ቀጥተኛ ተጽዕኖም እንዳለው አመላክቷል። በአዲስ አበባ ከተማ ደንብ ተላልፎ የተገኙ 126 የእግረኞች ላይ ቅጣት መጣሉን የከተማዋ የትራፊክ ማኔጅመንት ባለስልጣን አስታወቀ። የአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን የአራዳ ክፍለ ከተማ ቅርንጫፍ ጽሕፈት ቤት በ4 ኪሎ አደባባይ እግረኞች ሕግና ደንብን አክብረው እንዲጠቀሙ ለእግረኞች የሚያግዙ ስራዎች እየተሰራ መሆኑንም አስታውቋል። በመሆኑም የካቲት 21 ቀን 2017 ዓ.ም ጀምሮ በ4 ኪሎ አደባባይ ክፍት በሆነው የእግረኞች መተላለፊያ ዋሻ መንገድ በአግባቡ እንዲጠቀሙ የግንዛቤ ማስጨበጫ ስራ እየተከናወነና በትክክለኛ ሁኔታ የማይጠቀሙ እግረኞች ላይ በደንብ ቁጥሩ 557/2016 መሰረት የገንዘብ ቅጣት እየጣለባቸው እንደሆነም ገልጿል። በዚህም መሰረት በ4 ኪሎ አካባቢ የመሬት ውስጥ የእግረኛ ማቋረጫ ለአገልግሎት ክፍት ከሆነበት ጊዜ ጀምሮ የትራፊክ ሕግና ስርዓትን ባላከበሩ 126 እግረኞች ላይ የገንዘብ ቅጣት የጣለ ሲሆን፣ ገንዘቡን መክፈል ላልቻሉ ደግሞ 446 እግረኞች በማህበራዊ አገልግሎት እንዲሰጡ መደረጉን የባለስልጣኑ መረጃ ያመላክታል። በቅርንጫፍ ጽሕፈት ቤቱ በክፍለ ከተማው በተለያዩ አደባባዮችና የእግረኞች ማቋረጫ ላይ ጥብቅ ቁጥጥር እየተደረገ እንደሚገኝ የገለጸ ሲሆን፣ እግረኞች ተገቢ የመንገድ አጠቃቀም እንዲጠቀሙና ራሳቸውን ከትራፊክ አደጋ ሊጠብቁ እንደሚገባም አንስቷል። ባለፈው ዓመት በደረሰ የትራፊክ አደጋ ከ80 በላይ የሆኑ ተጎጂዎች እግረኛ መሆናቸውንም የወጣ መረጃ ያመላክታል። በጋምቤላ ክልል በተከሰተ የኮሌራ በሽታ ከ1000 በላይ ሰዎች ሲያዙ 30 ሰዎች መሞታቸው ተሰማ። በጋምቤላ ክልል በተዛመተ የኮሌራ በሽታ ከ1000 በላይ ነዋሪዎች መታመማቸውን የክልሉ የጤና ባለሙያዎች ባለስልጣን አስታውቋል። ባለስልጣኑ እንዳለው እስካሁን ድረስ በትንሹ 30 ሰዎች ሕይወታቸው ማለፉንም ገልጿል። የክልሉ መንግስትና የጤና ቢሮ የበሽታውን መስፋፋት ለመቀነስ እየጣሩ እንደሆነም የገለጸ ሲሆን፣ ይሁንና የመድኃኒት፣ የተሽከርካሪ እጥረቶች መኖራቸው በሚፈለገው ፍጥነት የበሽታውን ስርጭት ለመቆጣጠር እንዳልተቻለም ገልጿል። ከየካቲት 3 ቀን 2017 ዓ.ም ጀምሮ የኮሌራ በሽታ በጋምቤላ ክልል መከሰቱን የክልሉ ጤና ቢሮ በቤተ ሙከራ ማረጋገጡን ቀደም ሲል ይፋ ማድረጉ አይዘነጋም። የበሽታው ስርጭት በተለይም በክልሉ ኒዋን ዞን ከደቡብ ሱዳን ተሻግረው ወደ አዋሳኝ አኳባ ወረዳ ሳይገቡ እንዳልቀረ ግምት እንዳላቸው የኒዋሪ ዞን ጤና መምሪያ ኃላፊ አቶ ጋቲባ ግርማ ተናግረዋል። በሽታው ወደ ሌሎች አካባቢዎች እንዳይዛመት ጥረት ሲደረግ ቢቆይም ስርጭቱ በአጭር ጊዜ ውስጥ በአምስት ዞኖችና ወረዳዎች መስፋፋቱን ነው መምሪያ ኃላፊው የገለጹት። በተለይም ወደ አኮባ ዋና ወረዳዎች ለመድረስ የመንገድ አለመመቻቸት፣ ከበሽታ ስርጭት መስፋፋት ጋር የመድኃኒት እጥረት፣ የተሽከርካሪዎች አለመኖር ችግሩን ለመቀልበስ አስቸጋሪ ማድረጉንም አመላክቷል። በሽታው ከተከሰተ ከየካቲት 2017 ዓ.ም የመጀመሪያ ሳምንት ጀምሮ እስከ ተያዘው ሳምንት ድረስ በበሽታው ከ1200 ሰዎች በላይ የተያዙ ሲሆን 30 ሰዎች ማለፋቸውንም አቶ ጋቴባ ገልጸዋል።
ሸልመናል። ባንካችን አቢሲኒያ ለስድስተኛ ዙር የንሸልሞ መርሃ ግብር ያዘጋጃቸውን ዘመናዊ የቤት መኪና፣ ማቀዝቀዣ፣ ብስክሌቶች፣ የልብስ ማጠቢያ፣ ላፕቶፖችና ስማርት ስልኮችን ለዕድለኛ ደንበኞቻችን አስረክበዋል።
አንደኛ ሆኔ ባለመኪና ሆንክ ብዙ ደስታ ተሰማኝ።
ሽልማቱ የደረሰኝ ፍሪጅ ነው።
ተሸላሚዎቻችን እንኳን ደስ ያላችሁ። ባንካችን አቢሲኒያ አሁንም በሰባተኛው ዙር የንሸልሞ መርሃ ግብሩ ልዩ ልዩ አጓጊ ሽልማቶችን በማዘጋጀት ልንሸልሞ መሰናዷችንን የጨረስን መሆኑን እናበስራለን። ስለዚህም በባንካችን በመቆጠብ፣ በመመንዘር፣ ከውጭ ከወዳጅ ዘመድ የሚላክልዎትን የውጭ አገር ገንዘብ ከባንካችን በመቀበል፣ በባንካችን የስዊፍት አድራሻ አቢሴታ በኩል ወደ ሂሳቦ ገቢ በማስደረግ፣ እንደዚሁም የዓለም አቀፍ ካርዶችን በመጠቀም በባንካችን በመገበያየት በመርሃ ግብሩ ካዘጋጀናቸው አይነተ ብዙ ስጦታዎች መካከል አንዱን የግልዎ ለማድረግ ከወዲሁ ይዘጋጁ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ከናሁ ቴሌቪዥን መረጃዎቻችን አሁንም ወደ እናንተ መድረሳቸው እንደቀጠሉ ናቸው። ከውጭ ወዳገኘናቸው መረጃዎች እናልፋለን። በሱዳን የ1 ዓመት ህፃንን ጨምሮ ከ200 በላይ ህጻናት ጾታዊ ጥቃት እንደተፈጸመባቸው ዩኒሴፍ አስታወቀ። የተባበሩት መንግስታት የህጻናት ኤጀንሲ በ2024 መጀመሪያ ጀምሮ በጦርነት ከተቀሰቀሰባት ሱዳን ከ1 ዓመት ህፃን ጀምሮ ጾታዊ ጥቃት እየተፈጸመባቸው እንደሆነም አስታውቋል። ዩኒሴፍ ማክሰኞ ዕለት ባወጣው ዘገባ እንዳስታወቀው ቢያንስ 221 ህጻናት ወንዶችን ጨምሮ በታጣቂዎች እንደተደፈሩ በስርዓተ ጾታ ላይ የተመሰረተ ጥቃት አገልግሎት ሰጪዎች ያቀረቡትን ዘገባም አመላክቶ ዘግቧል። ከነዚህም መካከል 66% የሚሆኑት የጥቃቱ ሰለባዎች ልጃገረዶች ሲሆኑ የተቀሩት ደግሞ ወንዶች ናቸውም ተብለዋል። እድሜያቸው ከ5 ዓመት በታች የሆኑ 16 የጥቃቱ ሰለባ እንዳሉ የተመላከተ ሲሆን ከነዚህም መካከል አራቱ እድሜያቸው 1 ዓመት እንደሆነም በሪፖርቱ አመላክቷል። ዩኒሴፍ ተጨማሪ 77 ሪፖርት በህፃናት የጾታ ጥቃት ጉዳይ የመዘገበ ሲሆን በዋናነት ያስገድዶ መድፈር ሙከራዎች እንደሆነም አንስቷል። በሱዳን ያለው ጦርነት በሚያዝያ 2023 በወታደርና በተቀናቃኙ የፈጥኖ ድጋፍ ሰጪ ኃይል መካከል በዋና ከተማዋ ካርቱምና በተለያዩ የሀገሪቱ ዙሪያ መቀስቀሱ ይታወሳል። ከዚያ ጊዜ ጀምሮ ቢያንስ 20 ሺህ ሰዎች ተገድለዋል ቢባልም ቁጥሩ ግን ከዚህ በላይ እንደሚሆንም የተመድ መረጃ ያመላክታል። ጦርነቱ ከ14 ሚሊዮን በላይ ሰዎች ከቤት ንብረታቸው እንዲፈናቀሉና የሀገሪቱ ክፍሎች ለረሃብ እንዲጋለጡ ምክንያት ሆኗልም ተብሏል። ጦርነቱ ከተጀመረ ጊዜ አንስቶ 61,800 የሚገመቱ ህጻናት ከመኖሪያ ቀያቸው ተፈናቅለዋል ሲል የመንግስታቱ ድርጅት ህጻናት አድን ፈንድ ዩኒሴፍ አስታውቋል። በመጨረሻም ትራምፕ ግሪንላንድ በአንድም ሆነ በሌላ መንገድ የአሜሪካ አካል እንድትሆን ያላቸውን ፍላጎት በድጋሚ አሳወቁ። ፕሬዚዳንት ትራምፕ በ6 ሳምንት የስልጣን ቆይታቸው ከነበረው አውሎ ንፋስ በኋላ ስራቸው ገና እየጀመረ መሆኑን ለፓርላማ አባላቱ በኮንግረስ ስብሰባ ላይ ንግግር አድርገዋል። ትራምፕ ለሰላም ድርድር ዝግጁ ነኝ ያሉትንም የዩክሬን ፕሬዚዳንት ዘለንስኪን የጻፉትን ደብዳቤ አድንቀዋልም ነው የተባለው። ትራምፕ ግሪንላንድ የአሜሪካ አካል እንድትሆን ያላቸውን ፍላጎት ሲናገሩ በአንድም ሆነ በሌላ መንገድ እናገኛታለን ሲሉም ተናግረዋል። በሀገር ውስጥ ግንባታ ትራምፕ ለሁሉም ሰዎች የታክስ ቅነሳ እንደሚያደርጉ የተናገሩ ሲሆን የፌዴራል በጀቱንም ለማጣጣም ቃል ገብተዋል ነው የተባለው። ፕሬዚዳንቱ በንግግራቸው ደፋር ተግባሮቻችን የሚሏቸውን የገንዘብ ድጋፍ ማገድና የሜክሲኮ ባህረ ሰላጤን ወደ አሜሪካ ባህረ ሰላጤ መቀየርን ጨምሮ የሚደነቅ ጅማሮም እንደሆነም አንስተዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ከናሁ ቴሌቪዥን ለሰዓቱ የያዝንላችሁ መረጃዎቻችን የእስካሁኑ ነው ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆየው። የናሁ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።